እኔ ቤተሰብ የለኝም።
አላህ ነውና አታልቅሽ። ይሄ አላህ
እቃሽን ይዤ እወጣለሁኝ፣ ውጭ ላይ ዘገዝግልሻለሁ፣ ከነገ ጀምሬ እንዳላገኝ ሲለኝ ያው
ኢንሻአላህ ከዚህ በኋላ አሁን ያለፈብሽ የአንድ ወር አለብሽ። ከዛ ላይ የ5 ወር ጨምሬ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድና የተከበራችሁ ተመልካቾች ዛሬ እንግዲህ ከአንዲት እህቴ ጋር ወይም ደግሞ ከእህታችን ፋሲካ ትባላለች ማለት ነው።
ፋሲካ አፈወርቅ።
ፋሲካ አፈወርቅ፣ ፋሲካ አፈወርቅ ትባላለች። የምትኖረው በሰሜን ወሎ በሀብሩ ወረዳ በውርጌሳ 01 ቀበሌ ሲሆን እንግዲህ ይቺ እህታችን በጣም በአስቸጋሪ ሁኔታ ላይ የምትኖር የሶስት ልጆች እናት ነች ማለት ነው። እና ውድ ተመልካቾች እህታችን ድጋፍ ያስፈልጋታል። ሀገራችንም አሁን ያለችበት ሁኔታ በጣም አስቸጋሪ ነው። ከሰላሙም ከምንም አንጻር ሰው እንደፈለገ ወጥቶ ሰርቶ የሚኖርበት ሰዓት አይደለም። አይደለም ምንም ስራ ምንም ስበብ ለሌለው ሰው የሆነ ስበብ አለኝ ተብሎ እንኳ ለሚያስብ ሰው በጣም የሚያዳግት የሆነ የኑሮ ሁኔታ ላይ ነው እንግዲህ አሁን ላይ ሀገራችን ላይ ያለው ነገር ማለት ነው። ይህ ከልጆቿ መካከል አንዱ ልጇ ይሄ ነው። ከዚህ ሌላ ሁለት አሉ። የዚህ ትልቅ ናቸው እነዛ።
የዚህ ትልቅና የዚህ ታናሽ ቁርአን ቤት ሄደው ነው።
የዚህ ትንሽና የዚህ ትልቅ ነው ያሉት። ሶስት ልጆች አሏት ማለት ነው። እንግዲህ እስኪ የአኗኗር ሁኔታዋ ምን ይመስላል ከእሷ አንደበት ትሰሙታላችሁ ማለት ነው። እስኪ አንቺም እንዴት እንደምትኖሪ የአኗኗር ዘይቤሽን እስኪ ለተመልካቾች ነግራቸዋለች ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሞቅ በይና ትንሽ ድምፅሽን።
ያው እኔ ስሜ ፋሲካ አፈወርቅ እባላለሁ። እስልምናን ከተቀበልኩኝ 5 ዓመት ሆኖኛል። በ5 ዓመት ውስጥ ግን አልሐምዱሊላህ በቤተሰብ ዙሪያም ባይሆንም በባዳዎች አላህ ምክንያትን እየፈጠረ እስከ ዛሬ ድረስ ኑሬያለሁ። አሁን ላይ ያለሁበት ኑሮ ግን በጣም የተጨናነቀ እንኳን አይደለም እና ለልጆቼ የኔ ለራሱ የማየው ነገር ሁሉ ነገር የራቀኝ ነው እና ያው የወገን ደራሽ ወገን ነውና በጊዜው እንድትደርሱ ለችግር በአላህ ስም እጠይቃለሁ።
አሁን ስትኖሪ እዚህ ማለት ነው ሶስቱ ልጆች ሙሉ አንቺ ነሽ፣ አባትም የላቸውም ልጆች?
አባትም የላቸውም። አዎ ራሴ ነኝ። እና እንደገና እዚህ ሁርጌሳ ሰላም አጸደ ህጻናት ሁለቱ ልጆችን ያስተምርልኛል፣ በነፃ ያስተምርልኛል።
በነፃ ያስተምርልሻል።
እኔም እዛ ሰራለሁ። ሆኖም ግን ደሞዝ 2000 ብር ናት። ያቺ መታ የቤት ኪራይ ከፍዬ ለዚህ ለአስቤዛ አደረኩ ብዬ ምንም ልችል አልቻልኩም። ከአቅሜ በላይ ነው። በቃ አይምሮዬ በጣም የተጨናነቀበት ሁኔታ ላይ ነው ያለሁት እና አልቻልኩትም።
ጽዳት ነው የምትሰሪው?
አዎ እዛ ጽዳት እሰራለሁ።
2000 ብር ይከፍልሻል።
2000 ብር እከፈላለሁ።
አሁን ደግሞ እንግዲህ እንደሚታወቀው ትምህርት አሁን ቆሟል።
አሁን ደግሞ ትምህርት ቆመ። ትምህርት ቆመ። በሀገራችን በሰላሙ ሁኔታ ትምህርት ቆመ። ከዛ ላይም አሁን የመስከረም ደሞዝ ራሱ አልገባልንም። ያ የሚገባን ሲባል መጨረሻውንም ትምህርት የተዘጋ ጊዜ እነሱም ከየት አምጥቶ ይክፈሉ። ወላጅ ካልከፈለን ደግሞ እኛ ጥቅም አናገኝም። ብር የምናገኘው ከወላጅ እስከሆነ ድረስ ማለት ነው። ወላጅ ለትምህርት ቤቱ ሲሰጥ ነው እኛ ደግሞ እነ ኮሚቴዎቹ ለእኛ አሰባስበው የሚከፍሉን።
በክፍያ ነው። ውድ ተመልካቾች ግልጽ እንዲሆንላችሁ ትምህርት ቤቱ ወላጆችን በክፍያ ነው ልጆቻቸውን የሚያስተምሩት። ከዛ ክፍያ በማንሳት ነው እንግዲህ ለመምህራኖች፣ ለጽዳት፣ ለሁሉም ነገር ክፍያ የሚከፈለው። በእንደዚህ ሁኔታ ነው እንግዲህ ያችን 2000 ብር ተቀብላ የቤት ኪራይ ከፍላ ለልጆቿ አስቤዛ አለ። እንግዲህ 2000 ብር በአሁኑ ሰዓት ምን ይገዛል የሚለው ነገር አንድ ሰው 2000 ብር ይዞ ለአንድ ቀን ገበያ የሆነ አስቤዛ ለመግዛት ቢገባ ገበያ 2000 ብር ሀቂቀተን ከሽንኩርት ከቲማቲም እና እንዲሁም ከአንዳንድ ምስር ገዝቶ ከዚህ በላይ ገዝቶ የሚገባ አይመስለኝም በአሁኑ ሰዓት ማለት ነው። እና በጣም ከባድ ሁኔታ ነው ያለችው እህታችን ማለት ነው። በዛ ላይ እንደነገረቻችሁ መጀመሪያ ላይ ሙስሊም አልነበረችም። አሁን ላይ ያው አልሐምዱሊላህ ሙስሊም ነች። ከ5 ዓመት ሆነች አይደል? እስልምና ከተቀበለች እስልምና ከተቀበለች እንግዲህ 5 ዓመቷ ማሻአላህ አላህ ይጨምርላት።
5 ዓመት እስልምናን ከተቀበልኩ።
ይችን እህታችንን እንግዲህ አይዞሽ ልንላት ልንደግፋት፣ በተለይ እንደዚህ ወደ እስልምና የመጡ እህት ወንድሞቻችን ላይ ለነሱ በጣም ትልቅ ነገር ይጠበቅብናል ከኛ ሀቂቀተን ማለት ነው። ከጎናቸው ልንሆን ይገባል። እስካሁን ድረስ እንግዲህ ልጆቿ ስታሳድግ የነበረችው በዚቹ በመድረሳዋ በምታገኛት ነበር። አሁን ደግሞ ሀገራችን እንግዲህ እንደሚታወቀው ከሰላሙ አንጻር ትምህርት ቤት ቆሟል እኛ አካባቢ ላይ ማለት ነው፣ ወደ ሰሜን ወሎ። ስለዚህ ልጆቿን የምታሳድግበት ስበብም ሆናት የነበረችው ያችው ደሞዝ ሙሉ ለሙሉ ቁማለች ማለት ነው።
ስለዚህ ባዶ ቤት ላይ ነው ያለችው እህታችን። እባካችሁን በሀገር ውስጥም ከሀገር ውጭም ያላችሁ ይህን ቪዲዮ የምትመለከቱ በሙሉ የቻላችሁትን ድጋፍ እናደርግላት ሁላችንም ማለት ነው ኢንሻአላህ። ለሌሎችም በየ group ኡ share አድርጉላቸው። አላህ ያገራላቸው አንዳንድ እህት ወንድሞችን ልናገኝ እንችላለን። እንዲሁም ደግሞ በተለይ ሴቶች አረቦቻችሁን መዳሞቻችሁን ማለት ነው እንዲሁ የእህታችንን ሁኔታ በማስረዳት እንደዚህ እንደዚህ ሁኔታ ላይ ያለች እህታችን ናት እና ድጋፍ ያስፈልጋታል። ምናልባት አላህ አገርቶላቸው አንዳንድ ሰዎች ልናገኝ እንችላለን እና በዚህም ጭምር በማድረግ እህታችንን እንተባበራት ውድ ተመልካቾች ማለት ነው። ቪዲዮውን like አድርጉት፣ share አድርጉት ለብዙ ሰዎች እንዲደርስ ማለት ነው። ስለዚህ እህታችን እንግዲህ እባካችሁን እያለችን ነው ማለት ነው እና የተቻለንን እንደግፋት ለማለት ነው። ልጆቹ አሁን ከሁለቱ ውጭ ይሄኛው ሲማራል?
አዎ ትንሹ ትልቁ ስምንተኛ ክፍል ነው። ይሄ KG 3 ነው፣ ያንኛው KG 2 ነው ዘንድሮ።
የሁለታቸው ነበር ያው ትምህርት ቤቱ ተሸፍንልሽ ነበር።
አዎ ሰላም አጸደ ህጻናት የሁለታቸውንም ይሸፍንልኛል። እኔም እዛው ስለምሰራው ማለት ነው።
የትምህርት ቤት ክፍያውን ይሸፍናሉ።
አዎ ይሸፍንልኛል።
በዛ ላይ የደብተር አለብሽ፣ የእስክሪብቶ።
አዎ የወጪ ነገር እኔ ላይ ነው። እነሱም ትልቁን ይሸፈኑልኝ ማለት በወር አንድ ህጻን ልጅ 500 ብር ለሁለት 1000 ብር መክፈል ማለት በጣም ከባድ ነው። ግን እኔም አልሐምዱሊላህ መቼም አላህ አይጥልህምና እስልምና እንደተቀበልኩኝ እዛ ትምህርት ቤት ነው። ምንም ያክል ጊዜ አልፈጀብኝም። ወደዛ ትምህርት ቤት ነው የገባሁት ቆይቻለሁ።
ስንት ዓመት ሰራሽ?
አሁን 4 ዓመት እንግዲህ።
ለአራተኛ ያው ከተመሰረተ ጀምሮ እዛው ማሻአላህ።
እዛው ነኝ። አዎ እዛው ነኝ።
የራስሽ የሆነ account አለሽ?
አለኝ። አቢሲኒያም አለኝ፣ አባይም ንግድም አለኝ።
ንግድ ባንክም አለሽ። ስለዚህ ውድ ተመልካቾች የራሷ የሆነ account አለ። የተቻላችሁን ድጋፍ የምታደርጉ በሙሉ comment ላይ የእሷን account አስቀምጣለሁ ማለት ነው። ሶስቱንም account ቷን አስቀምጥላችኋለሁኝ። ውድ ተመልካቾች የተቻላችሁን ሁላችንም ድጋፍ እናደርግላት ዘንድ ሁላችሁንም በአላህ ስም እጠይቃችኋለሁኝ። ኢንሻአላህ እንደምታደርጉትን ባለሙሉ ተስፋ ነኝ። ኢንሻአላህ ሁላችንም ተረባርበን ይህች እህታችንን ከጎኗ እንሆን ለማለት እወዳለሁኝ። ይኸው ነው እንግዲህ። ሌላ የምታያቸው ነገር ካለሽ አንቺ ደግሞ።
ያው እንግዲህ አላህ ያራራቸው። ያው ወገን ደራሽ ወገን እስከሆነ ድረስ እኔ ቤተሰብ ቢኖረኝ ራሱ ወጣት ሆኖ ከሰው መጠበቅ በጣም ይከብዳል ሲጀመር። ግን አላህ ደግሞ አላደለኝም። እኔ ቤተሰብ የለኝም።
አላህ ነውና አታልቅሽ። ይሄ አላህ አለሽ። በቃ ለሰው ልጅ ሁሉም ነገር ለሁሉም ነገር ቢሆን አላህ ነው። አብሽር፣ አታልቅሽ። ኢንሻአላህ ሁሉም ነገር ለኸይር ለኸይር ነው።
ነው። አዎ ለኸይር ነው።
አብሽር እና አታልቅሽ። አሁን ለዚህ ቤት በወር ስንት ነው የምትከፍለው የቤት ኪራይ?
500 ብር ነው የምከፍለው።
በወር 500 ብር።
500 ብር ከፍላለሁ። እስከ ዛሬ ድረስም በጣም ብዙ ወር ተደራርቦብኝ ነበር። ያው እሱ ስነግረው ባለቤቱን እቃሽን አወጣለሁኝ ከነገ ጀምረሽ እዚህ እንዳላገኝ ሲለኝ የሚያውቃቸውን ሰዎች ጠያይቆ የቤት ኪራይን ሸፈነልኝ። አልሐምዱሊላህ እስካሁን ድረስ እየኖርኩ ነው። አሁን ራሱ ከ10 ጀምሮ አልተከፈለም። በ10 ነው ያለፈኝ። አሁን መስከረም 10 መክፈል ነበር።
መስከረም 10 መክፈል ነበረብሽ። ስለዚህ ያለፈውን ያልተከፈለ
የአንድ ወር አለብኝ ተጨማሪ።
ከአሁን በፊት የስንት ወር ተበላሽቶብሽ ነበር?
የ8 ወር።
የ8 ወር። አሁን የሱ እንትን በእነሱ አማካኝነት ተሰባስቦ በጓደኞቹ ምናምን ከፈለ።
አዎ በጓደኞች ተሰብስቦ ተከፈለልኝ።
እንግዲህ ውድ ተመልካቾች ለዚህ ቤት በወር 500 ብር ነው ኪራይ የምትከፍለው። እንደነገርኳችሁ ስታገኛት የነበረችው ደግሞ እዛ ጽዳት ሰርታ 2000 ብር ነበር። 500 ብር የቤት ኪራይ ተከፍሎ ነው እንግዲህ በ1500 ብር ሶስት ልጆችን የቤት ኪራይ ተከፍሎለት አስቤዛ ምን ብሎ ሀቂቀተን በዚህ ሁኔታ መኖር በጣም ከባድ ነው ማለት ነው። የቤት ኪራይ ራሱ ተነባብሮባት እቃዋን አውጥቶ ልቀቂ እስከ ማለት ደረጃ ድረስ ነው ደርሳ እንደነበር ነው እንግዲህ እህታችን እየተናገረች ያለችው ማለት ነው። ሀቂቀተን በጣም ነው የሚከብደው። ስለዚህ አብሽሪ ኢንሻአላህ ከዚህ በኋላ አሁን ያለፈብሽ የአንድ ወር አለብሽ። ከዛ ላይ የ5 ወር ጨምሬ እኔ የ6 ወር እከፍልሻለሁ ኢንሻአላህ ማለት ነው። እና ውድ ተመልካቾች እባካችሁን እንዲሁ የተቻላችሁን ድጋፍ እናደርግላት ለእህታችን ማለት ነው።